ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ተመልከቱ እስቲ። 14 ተመልከቱ፣ ተመልከቱ እስቲ መጽሐፍ ቅዱስ ከያዛችሁ። ነገር ግን በክርስቶስ ሁልጊዜ ድል በመንሳት ለሚያዞረን ለእኛም በየስፍራው ሁሉ የእውቀትን ሽታ ይላል። የእውቀት ሽታ፣ የእውቀት ምን ሽታ? ተናገሩ እስቲ፣ የእውቀት ሽታ በሉልኝ። እንደገና ከቁጥር 15 በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ይላል። እንላለን። እስቲ መዓዛ በሉ። መዓዛ ይላል። ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን ይላል። ክብር ለኢየሱስ ይሁን። የመዓዛ ሽታዎች ወይንም የመዓዛ ሽታ በሚለው ጥቂት ጊዜ የእግዚአብሔርን ቃል አብረን እንመለከታለን። ጳውሎስ ይዞራል። ጳውሎስ በአንድ ስፍራ በአንድ አካባቢ ተቀምጦ የሚያገለግል አይነት አገልጋይ አይደለም። ሁለት አይነት አገልጋዮች አሉ። የመጀመሪያው በቤተ ክርስቲያን ውስጥ እንደነ ጢሞቴዎስ ተቀምጦ የሚያገለግሉ መጋቢያን አሉ፣ ወንጌላዊያን አሉ። በአንዲት local church ተመድበው የሚሰሩ፣ እግዚአብሔር ያንን ያየላቸው ለዚህ የተመደቡ ሰዎች አሉ። መጋቢም ይሁኑ፣ ነቢም ይሁኑ፣ ወንጌላዊም ይሁኑ፣ አስተማሪም ይሁኑ፣ ምንም ይሁኑ፣ ነገር ግን በአንድ limited በሆነ area አካባቢ እንዲያገለግሉ እግዚአብሔር የሚመርጣቸው የሚሾማቸው ሰዎች አሉ። እንደነ ጳውሎስ ደግሞ ዞረው የሚያገለግሉ አገልጋዮች አሉ። ጳውሎስ ይዞራል። ሁለተኛ ቆሮንቶስ 2:12 ስትመለከቱት ስለ ክርስቶስም ወንጌል ወደ ጥሮአዳ በመጣው ጊዜ ይላል። አንደኛው ጥሮአዳ አካባቢ ነበረ፣ ይዞራል እንዳልኳችሁ። እንደገናም ደግሞ ከቁጥር 13 ተመልከቱ። ቲቶን ወንድሜን ስላላገኘሁት መንፈሴ ረፍት አልነበረውም ካለ በኋላ ነገር ግን ከእነርሱ ተሰናብቼ ወደ መቄዶንያ ደግሞ መጣው ይላል። ጳውሎስ የሚዞር አገልጋይ ነው። በአንድ አካባቢ ብዙም አይቀመጥም። አሁን መቀመጡ ነው ትክክለኛው መዞሩ ነው የሚለው አይደለም። ሁለቱም አገልጋዮች የሚቀመጡትም የሚሄዱትም እንደ ጥሪያቸውና እግዚአብሔር አምላክ እንደፈቀደላቸው ነው ምን የሆነው። የሚዘምር ብዙ ነው። ነገር ግን ሁሉም ተመሳሳይ ነው እንዴ? አይደለም። ምክንያቱም እንደየጥሪያቸው ይለያያሉ። መጋቢያን ብዙዎች አሉ፣ ወንጌላዊያን ብዙዎች አሉ፣ ነቢያትም ብዙዎች ናቸው። ሁሉም ግን የጸጋቸውና የቅባታቸው የአገልግሎታቸው መጠን አንድ ሊሆን አይችልም። ምክንያቱም እንደየጥሪያችን አገልግሎታችን ምን ይላል? ይለያያል። በዚህ ክፍል ጳውሎስ እዞራለሁ ይላል። ራሱ ምዕራፍ 2 ከቁጥር 14 ስትመለከቱት ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን ይላል። ጳውሎስ የሚዞር አገልጋይ ነው እና ይዞራል። በሚዞርበት ጊዜ ግን ጳውሎስ በጣም የሚገርም ነገር ነው። አሁን በዚህ ጉባኤ የማወራው ጌታ የሰጠኝ መልእክትና ስለ አገልጋዮችና ስለ አማኞች ይናገራል። አማኞችም ሆነ አገልጋዮች የመዓዛ ሽታዎች ናቸው ይለናል ጳውሎስ። ጌታ ይባረክ። የመዓዛ ምኖች? እኛ የመዓዛ ሽታዎች ነን ይላል። ክፍሉ ራሱ ነው የሚለው። በዚህ ጋር መጽሐፉ ራሱ ነው፣ ቀጥታ ቃል በቃል ነው። እናንተ የመዓዛ ሽታዎች ናችሁ ይላል። አሮማ ይላል። አሮማዎች ናችሁ ይላል እንግሊዘኛው። ይህ በጣም የሚገርም ነገር ነው። በዚህ ክፍል ሶስት አይነት የመዓዛ ሽታዎች ወይንም ሽታዎች አሉ። የመጀመሪያው ሽታ ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ላይ ያለውን ሽታ ተመልከቱ። ለኛም በየስፍራው ሁሉ የእውቀትን ሽታ ለሚገልጥ ይላል። የምን ሽታ? የእውቀት ሽታ ለማለት አንዳንድ ሶስት ተናገሩ እስቲ። የመጀመሪያውና እጅግ ገራሚ የሆነው ሽታ የእውቀት ሽታ ነው። ያው አይነቱና መጠኑ ሊለያይ ይችላል።
ሽቶ አለ አይደለም? እኛ የምንጠቀመው የኢትዮጵያ ምርት አለ፣ ከውጪ የሚገቡ ምርት የአረብ አለ፣ የተለያዩ አገራት የሚመረቱ ሽቶ፣ እነዚህ perfume የምንላቸው ነገሮች አሉና የጥራታቸው መጠን አንድ እኩል ነው እንዴ? አይደለም። አንድ ሽቶ perfume እዚህ አካባቢ ብትረጭ ብትጠቀም ምናልባት አስፋልት እዛ ጋር እስከ ባህል አዳራሽ ወይንም እስከ መስቀለኛው ድረስ ሊሰማ ይችላል። የ perfume ኡ ሽታው እጅግ ኃይል ያላቸው ምኖች አሉ፣ ሽቶች አሉ። ልክ ነኝ ቅዱሳን? አዎ። አንደኛው ግን እዚህ አካባቢ ብትጠቀምም ምንም ምንም የማይሰማው ነገር አለና ጳውሎስ እንደዚህ ይላል፣ እናንተ የመዓዛ ሽታዎች ናችሁ ይላል። ክብር ለኢየሱስ ይሁን። እና የሚገርም ነው። የመጀመሪያው ሽታ የእውቀት ሽታ ነው። ጌታ ይባረክ። ይህም እውቀት የክርስቶስ እውቀት ነው። መለኮታዊ እውቀት ነው። በዚች ዓለም ላይ ትልቁ እውቀት አለማወቃችንን ማወቅ ነው። አንድ ሰው እንደማያውቅ ካወቀ ለማወቅ ይጥራል፣ ይሮጣል። ብዙውን ጊዜ የብዙ ሰዎች ችግራችን እንደማናውቅ አናውቅም። አውቀን እየጨረስን ይመስለናል። ተቀብተን በቃ የመጨረሻ የአገልግሎት ጫፍ የምናገለግል ይመስለናል። የተሻለ አገልግሎት፣ የተሻለ እድገት፣ የተሻለ ህይወት እንዳለን ብዙ ጊዜ አናስተውልም። ስለዚህ ራሳችንን በራሳችን እንገድባለን። ከዚህ የተሻለ ዓለም ሌላ እንደሌለ አድርገን ነው የምናስበው። የእውቀት ሁሉ ጫፍ ኢየሱስ ክርስቶስ ነው። የእውቀት ሁሉ አባትና መሪው እግዚአብሔር ነው። መጽሐፍ ቅዱሳችን ያስተምረናል። የጥበብ ሁሉ መጀመሪያ እግዚአብሔርን ምን ማድረግ ነው? መፍራት ነው ይላል። ሃሌሉያ። ስለዚህ ጳውሎስ የእውቀትን ሽታ በእኛ የሚገልጥ ይላል። ክብር ለእግዚአብሔር ይሁን። ተናገሩ፣ የእውቀት ሽታ በእኔ ይገለጣል በሉ። አሜን አሜን። ጴጥሮስም ደግሞ በእውቀትና በጸጋ ምን በሉ? እደጉ ይለናል። እውቀትና ጸጋ ሁለቱም እጅግ አስፈላጊያችን ናቸው። ብዙ ጊዜ ሰዎች እውቀት እንደማያስፈልግ አይነት አድርጎ ይቆጥራሉ። ጸጋ ነው እንጂ፣ ጸጋ ነው እንጂ እውቀት ብዙም አያስፈልግም፣ እውቀት ፊደል ነው የሚሉ ሰዎች በብዛት የተነሱበት ዘመን ነው የኛ ዘመን። ልብ ብላችሁ ስሙ። መጽሐፍ ቅዱስ ሕዝቤ ጸጋና ቅባት ከማጣቱ የተነሳ ጠፍቷል አይልም። ነገር ግን እውቀት ከማጣት የተነሳ ጠፍቷል ይላል። የቅባትና የጸጋ መጉደል አያጠፋም አንተን። በዚህ ዘመን ሊያጠፋ የሚችለው የእውቀት ማነስ ነው። መጽሐፍ ቅዱስ ያነበባችሁ ሰዎች ሕዝቤ እውቀት ከማጣቱ የተነሳ ምን ሆኗል? ጠፍቷል ይላል። ብር ቢጎልብህ አያጠፋም። አገልግሎት ጎሎብህም አያጠፋም። ሊያጠፋ የሚችለው ግን እንደ መጽሐፍ ቅዱስ ተማሪ ሊያጠፋኝ የሚችለው የምን ማጣት ነው? የእውቀት ማጣት ነው። አምላኬ እግዚአብሔር በሕይወት እስካለው ዘመን መንፈሳዊ እውቀት እንዳይጎልብኝ እሱ ራሱ ይጠብቀኝ። እግዚአብሔር ከሰጣችሁ ስፍራና ሞገስ ሸርተት ብለን ተንሸራተን የምንጠፋው የሆነ ጸጋ የሆነ ነገር ሲጎለን ሳይሆን እውቀት ሲጎልብኝ ነው። መንፈሳዊ እውቀት በሙላት ካለብህ እግዚአብሔር ከሰጠ address አትንሸራተትም። መቼም ቢሆን አቋሚ፣ መንፈሳዊ አቋም፣ የህይወት አቋሚ ቀጣይነት ያለው ይሆናል። በአይኖቻችን የገቡ glass ወይም መነጽሮቻችን ሁሉ limited አይሆንብንም፣ ውስንነት አይኖረውም። ከሆነች እስከሆነች border ብቻ፣ ድንበር ብቻ አናይም። ከድንበር ባሻገር፣ ከሆነች ነገር ባሻገር መመልከት እንጀምራለን። የኔ ከምንላቸው ሰዎች ከቤተሰብ ያለፈ እይታ፣ ከድርጅት ያለፈ እይታ፣ ከልጆቼ ከምንለው ያለፈ እይታ፣ ዘሬ፣ ጎሳዬ፣ አገሬ፣ ምድሬ ከምንለው እይታ በዘለለ ከሆነ ጥግ፣ ከሆነ border አሳልፎ አልፎ ማየት ሊሆንልን የሚችለው ሰማያዊና መጽሐፍ ቅዱሳዊ የሆነ እውቀት በውስጥ ሲኖርብኝ ነው። ክብር አምጡለት፣ አብዙለት ለዚህ ጌታ። ጳውሎስ እያለ ያለው የመጀመሪያው የእውቀት ሽታ በእኛ ይገለጣል ይላል። በመግቢያዬ ላይ እየተነጋገርን ነው አሁን ያለነውና perfume በጣም ዘመናዊና ለየት የሚሉ ሽቶዎች አሉና እዚህ ጋር ቢጠቀም እስከ ባህል አዳራሽ ድረስ፣ እስከ ፒያሳ ድረስ ይሰማል። ሰው ሁሉ ዞሮ እስኪያይ ድረስ በጣም ከውጭ የሚገቡ ሽቶዎች አሉ። ከዛ በላይ ነው የኛ life። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በብሉይ ኪዳን ዘመን ካህናትና ሌዋውያን ያንን ሽቱ ይቀቡ ነበር። ለምሳሌ አሮንን ተመልከቱ። በአሮን ልብስ መደረቢያ ላይ ሽቱ ያፈስ ነበር፣ ይቀቡ ነበር። ከጽሙ አልፎ አይደለም መጽሐፍ ሲናገር፣ እንዲህ እንዲህ ሲፈስ ከዚህ ወርዶ በጽሙ አድርጎ እስከ ምኑ፣ እስከ ልብሱ፣ እስከ መደረቢያው ድረስ። እንደዛውም ይላል የወንድሞች ህብረት ኃይል እንዳለው ሲናገር፣ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆስ ያማረ ነው ይላል። ክብር ለኢየሱስ ይሁን። እስቲ የእውቀት ሽታ በሉልኝ። እንግዲያውስ የእውቀት ሽታ በእኔና በእናንተ ይገለጣል። ስለዚህ በመንፈሳዊ ጸጋ ብቻ ሳይሆን በመንፈሳዊ እውቀት ማደግ መቻል አለብን። እግዚአብሔር በእውቀት ያሳድገን። ሃሌሉያ። እስቲ የእውቀት ምስጢር በሉልኝ። እንግዲያውስ ክርስቶስ ኢየሱስን የምናውቅበትን ሕይወት፣ የክርስቶስ ኢየሱስን ቅድስናውን፣ አምላክነቱን፣ ታላቅነቱን፣ ፍቅሩንና ምሕረቱን የምናውጅበት፣ የምንናገርበትን የእውቀት ሽታ መዓዛዎች አድርጎ እግዚአብሔር አስነስቶናል። አሜን። ሃሌሉያ። ልንዘምርለት እንችላለን። በእኛ ዝማሬ መካከል ግን የእውቀት ሽታ አለ፣ መዓዛ አለ። እናስተምራለን፣ የእውቀት የመዓዛ ሽታ አለብን። ሃሌሉያ፣ አሜን፣ ሃሌሉያ። እንተነብያለን፣ እንናገራለን፣ ምስጢራትን እንገልጣለን። የዛን ጊዜ ግን ይሄ የእውቀት ሽታ መዓዛ በእኛ ውስጥ አለ። አይደለም እኔና እናንተ አገልጋዮች፣ ጉባኤው ራሱ አገልጋዩ ከየት ነው ከወዴት ነው የሚለውን ጉባኤ መለየት ይችላል። ምክንያቱም በምናወራው ነገር ውስጥ የህይወት ምን አለ? ሽታ አለ፣ የመዓዛ ሽታ አለ፣ የእውቀት ሽታ አለ። ክብር ለእግዚአብሔር ይሁን። የመጀመሪያው የመዓዛ ሽታ የተባለው የእውቀት ሽታ ነው። ሁለተኛው የሽታ አይነት ሁለተኛ ቆሮንቶስ 2 ከቁጥር 15፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ሃሌሉያ። ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን ይላል። ሁለተኛው የሽታ አይነት የሕይወት ሽታ። ተናገሩ፣ የሕይወት ሽታ በሉ። በእኛ ውስጥ የሚኖረው ሕይወት የእግዚአብሔር አይነት ሕይወት ነው። ይህን እንደገና አወራለሁ። በእኔና በእናንተ ውስጥ የሚኖረው ሕይወት፣ የሕይወት ሽታ የእግዚአብሔርን አይነት የሚመስል የሕይወት ሽታ ነው። ኢየሱስ ወልደ እግዚአብሔር ነው። ኢየሱስን ለማጥፋት ብለው ሰዎች ያላደረጉት ነገር የለም። አንከራተቱት፣ አሰቃዩት፣ መቱት፣ ደበደቡት፣ ቀጠቀጡት፣ አስቸገሩት፣ አዋረዱት። ተጠማሁ አለ፣ አጣሁ አለ። ለሰማይ ወፎች ጎጆ አሏቸው፣ ለቀበሮችስ ጉድጓድ ይኖራቸዋል። ለእኔ ለሰው ልጅ ግን ራሴን የማስጠጋበት የለኝም አልቻለም። ለምንድን ነው በዘመናት መካከል ግን ብዙ ጊዜ አገልጋይ በድህነት የሚጠቃው?
ይሄን አስባችሁ ታውቃላችሁ? ሁለት አይነት አገልጋዮች አሉ። ሁሉም አገልጋይ የግድ ድሃ መሆን የለበትም። ሁሉም አገልጋይ ደግሞ ባሉካ ሊሆንም አይችልም። ነቢዩ ኢሳያስን ተመልከቱ። በኢየሩሳሌም በዋና ከተማ አካባቢ ንጹህ ውሃ እየጠጣ የሚኖር፣ ንጹህ ነገር የሚለብስ፣ በደስታ የሚያገለግል ሰው ነው። ኤርሚያስን ደግሞ ተመልከቱ። በተለይ ሰቆቃወ ኤርሚያስ፣ ሁለቱንም የጻፈው አንድ ራሱ ነውና ኤርሚያስ ደግሞ በዘመኑ ሁሉ ሰቆቃው ማለት ነው። ሰቆቃው እ ሰቆቃ ምን ማለት ነው? ሁሌ የሚያዝን እንደዛ አይደለም። ኤርሚያስ ማለት ትንቢት፣ የሚገርም ትንቢት ካመጣ በኋላ ተደስቶ አያውቅም። በዘመኑ ሰቆቃ አለበት። የመጽሐፉን ስም ራሱ የሰየመው የተኛው ኤርሚያስ? ሰቆቃወ ኤርሚያስ ይላል። አልቃሻሙ ነብይ ነው ይላል። አንዳንድ ታሪኮችን ሳነብ ከነቢያት መካከል አልቃሻም፣ ለካስ አልቃሻም አገልጋይ ማለት። አንዳንዱ በዘመኑ ፈረንጅ የመሰለ እንትን በቁራል መስል መኪና እየነዳ በተሻለ life ኖሮ ህይወቱን ይጨርሳል። አንዳንዱ ደግሞ አልቃሻም አለ። ወገኖች፣ ይሄ በእኔና በእናንተ በጥረታችን የሚለካ ሊሆን አይችልም። ሆይ ብለን ጎበዝ ተነስ ብለን ሁላችንም መኪና ፍለጋና የተሻለ ነገር ፍለጋ የምንሄድበትም ጉዳይ አይደለም። አይ ደግሞ አያስፈልገንም ብለን ደግሞ አፈር ድሜ የምንበላበትም አይደለም። እግዚአብሔር እኔና እናንተን የህይወት ሽታዎች አድርጎ አስነስቶናል። አንተ ባለፍክበት ህይወት አለ። አንተ በተቀመጥክበት ህይወት አለ። አንቺ ባለፍሽበት ህይወት አለ። አንቺ የህይወት ሽታ ነሽ። በእኔ ውስጥ የሚኖረው ህይወት ከእናቴና ከአባቴ ያገኘሁት አይነት የህይወት ሽታ አይደለም። God፣ በእኔ ውስጥ እየኖረ ያለው የህይወት ሽታ የእግዚአብሔርን ህይወት የሚመስል የህይወት ሽታ ነው። እኔ በክርስቶስ ኢየሱስ በኩል በእግዚአብሔር ውስጥ ያለውን ህይወት ተካፍያለሁ። The life of our God። እኛ የእግዚአብሔርን አይነት ህይወት እየኖርን ያለን ሰዎች ነን። ይህንን የህይወትን ሽታ ወይንም ህይወትን ጥይት አይበሳውም። ህይወትን እሳት አያጠፋውም። ህይወትን መከራና ችግር ሊቀለብሰው አይችልም። በእኛ ውስጥ ያለው ህይወት የዘላለም ህይወት ነው። በእኛ ውስጥ ያለው ህይወት የትኛው ህይወት ነው? የዘላለም ህይወት ነው። የጌታ ስም ብሩክ ይሁን። ተናገሩ፣ የህይወት ሽታ አለብኝ በሉ። የምን ሽታ? ድገሙ። አሜን። ሁለተኛው የሽታ አይነት የትኛው ነው? የህይወት ሽታ ነው። ሃሌሉያ። የሰው ልጅ በተለይ አማኝ በአልባሳቱ አይለካም። በወፈረና በቀጠነ አይለካም። በምነዳው መኪና አንተ አትለካም። በምትነዳው መኪና አንተ ምን አትሆን፣ አትለካም። በምታገኘው ደሞዝ አንተ አትለካም። በምትነግዱት ንግድ እናንተ አትለኩም። በአንተ ውስጥ ያለው ህይወት፣ በአንቺ ውስጥ ያለው ህይወት ከምታገኘው ቀለብ፣ ከምትለብሰው ልብስ በላይ ነው። ከሆነ ነገር beyond ከፍ ያለ ህይወት አለብን። አሜን፣ ሃሌሉያ፣ ሃሌሉያ። እስቲ የዘላለም ህይወት አለብኝ በሉ። ልንቸገር እንችላለን። ከፍ ልትል ትችላለህ፣ ዝቅ ልትል ትችላለህ። በአንተ ውስጥ ያለው ህይወት ግን የዘላለም ህይወት ነው። ስለዚህ አንተ ባለባበስ አትለካም። ስለዚህ maybe ተከራይ ልትሆን ትችላለህ፣ አከራይ ልትሆን ትችላለህ፣ ሊመችህ ላይመችህ ይችላል። የኔና የእናንተ ህይወት በምናገኘውና ባጣነው ነገር ምን አይሆንም፣ measure አይደረግም። We cannot measure our life። በሆነ ነገር ህይወትን ልትለካው ልትመዝን አትችልም። ያንተ ህይወት የእግዚአብሔርን የሚመስል ህይወት ነው። የህይወት ሽታ። የምን ሽታ? የህይወት ሽታ። ሃሌሉያ።
ተናገሩ። የህይወት ሽታ አለብኝ በሉ እስቲ። እኛ በህይወት ለሚኖሩት የህይወት ሽታዎች ነን። አጠገባችሁ ያለውን ሰው እንደዚህ ተባባሉ። በህይወት ለሚኖሩት በሉ፣ ወይንም ለሚድኑት በሉ፣ አንተ የህይወት ሽታ ነህ። ልብ በሉ። አገልጋይ እና አማኝ እግዚአብሔር የገደለውን የሚገል ነው። እግዚአብሔር የገደለውን አንተ ልታኖር ትችላለህ? የአንዳንዶቻችን ችግር እግዚአብሔር ይሙት ያለውን ለማዳን ነው ትግላችን። አይፈውስ፣ አይድንልህም። ሰማይ ካበቃበት አበቃ። ይህን ልብ ብላችሁ ስሙ። የፈለገ ቅባትና ጸጋ ቢኖርብኝ እግዚአብሔር የገደለውን መግደል አለብኝ። እንደውም እኔ ተፈወስ ብዬ ብጸልይ እንኳን እጄን የጫንኩት እጄ ራሱ ለሞት ይሆንልሃል። ምክንያቱም ሰማይ ከላይ ከተቆረጠ ምድር አንተን ማንም ሰው በሕይወት ሊያኖር አይችል። ስለዚህ እኛ የምናድነው በእኛ ውስጥ ያለው ሽታ ለሚድኑት የሕይወት ሽታዎች ነን። ኢየሱስ ጌታ ነው። አንዳንድ ጊዜ አገልጋዮች ሐሰተኛ፣ እሱማ ሐሰተኛ ነቢይ ነው፣ ሐሰተኛ አገልጋይ ነው የምንባለው እኮ ሰማይ የቆረጠውን፣ ሰማይ እንዲሞት የደነገገውን በቃ እነቅላለሁ ብለን መታገላችን፣ እነቅላለሁ ምናምን እነቅላለሁ ብለን ምን ማለታችን ነው? ለመንቀል መታገላችን ነው። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው እግዚአብሔር የገደለውን ትገላለህ በሉልኝ። ተናገሩ። እግዚአብሔር በሕይወት የሚያኖረውን በሕይወት ታኖራለህ። ውሸት እውነት፣ ውሸት እውነት። ተናገሩ። እግዚአብሔር በእኔ ውስጥ በሉ የሕይወትን ሽታ አኑሯል በሉልኝ። አማኞች ራሳችሁን እንደ ቀላል አትዩ ባካችሁ። ራስህን እንደ ቀላል አትይ። እባካችሁ ራሳችሁን እንደ ቀላል አትዩ። በእናንተ ውስጥ የሕይወት ሽታ አለ። አሜን፣ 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 አሜን። ተናገሩ። የሕይወት ሽታ በሉ እስቲ። የትኛው ሽታ? የሕይወት ሽታ። ሶስተኛውና የመጨረሻው ሽታ የሞት ሽታ ነው። ኢየሱስ ጌታ ነው። ሁለተኛው ቆሮንቶስ ምዕራፍ 2 ከቁጥር 16፣ ለእነዚህ ለሞት የሚሆን የሞት ሽታ ነን ይላል። ለእነዚህ ሶስተኛው የሽታ አይነት፣ የመዓዛ ሽታ፣ የሽታ አይነት የምን ሽታ ነው? የሞት ሽታ ነው። አንደኛው የእውቀት ሽታ፣ ሁለተኛውስ የህይወት ሽታ፣ ሶስተኛው የሞት ሽታ። እነማን ናቸው እነሱ? እኔና እናንተ ነን። የጌታ ስም ብሩክ ይሁን። እግዚአብሔር ምን ያህል ቢያምነን ነው እንዲህ አይነት ስልጣን በውስጣችን ያኖርብን? ራሳችሁን እንደ ቀላል አትዩ። ራሳችሁን እንደ ቀላል አትዩ። እንደገና ስሙኝ። ራሳችሁን አትናቁ። ቀለል አድርጋችሁም አትመለከቱ። ራሳችሁ ማለት ነው። እግዚአብሔር የሆነ ነገር ባንቺ በእርሶ ውስጥ አይተዋል። ስለዚህ የእውቀት ሽታ በእኛ ውስጥ፣ የህይወት ሽታስ በእኛ ውስጥ፣ ሶስተኛው የሞት ሽታስ በእኛ ውስጥ አለ። የሆነ ሽታ አለ በእኛ ውስጥ። እሱ ደግሞ ሶስተኛው የሞት ሽታ ነው። የሞት ሽታ የምናሸተው ደግሞ ለሚሞቱት ለሚጠፉት ነው። የሚሞቱትንም ጭምር እንድትገል እግዚአብሔር አስነስተዋል። አንድ ስሙኝ። በነገራችን እግዚአብሔር የገደለውን መግደል ወንጌል ነው። እንደገና እግዚአብሔር የገደለውን መግደል መቻል ወንጌል ነው። እግዚአብሔር የገደለውን መግደል ወንጌል ነው። ተባባሉ። አሜን ነው። ደግሞ ባካችሁ እግዚአብሔር ያጠፋውን አጥፋ። እግዚአብሔር የነቀለውን ንቀል። እግዚአብሔር የተከለውንስ ትከል። እግዚአብሔር እየነቀለ እያለ አንተ ለመትከል አትታገል።
ከኔ ጋር ናችሁ? እግዚአብሔር ተክሎ እያለ ግን እኔ የምለው ይኸው ዓለም ሰማይና ምድር የአገር ሁሉ ሕዝብ ተነስቶ እግዚአብሔር ተክሎኝ እያለ አበን እንንቀል ብሎ ቢረባረብ በቀላሉ ይነቀላል? የለም። ጠላት ባይደክም ይሻላል። እግዚአብሔር የተከለውን አንድን ሰው ሰማይና ምድር ሊነቃቅለው አይችልም። አትስጋ፣ ምንም አይመጣብህም። ክብር ስጡ ለኢየሱስ። ምናልባት በውጊያ መካከል ታልፍ ይሆናል። ምናልባት ትቸገሪ፣ ምናልባት ትገፋ ይሆናል። ምናልባት ዝቅና ከፍ ትል ይሆናል። ነገር ግን እግዚአብሔር ከተከለ ሰማይና ምድር ሊነቃቅልህ አይችልም። እሱ አትስጋ። አሜን አሜን። ተናገሩ። ተተክያለሁ በሉ እስቲ። ተተከልኩ በሉ እስቲ። ተተክያለሁ በሉ እስቲ። ልብ በሉ። ነገር ግን እግዚአብሔር ለጥፋት ቀብቶ ያስነሳቸው የሞት ልጆች አሉ። ነገር ግን እግዚአብሔር ለውርደት የቀባቸው የውርደት ዕቃዎች አሉ። የክብር ዕቃ እንዳለ ሁሉ የውርደት ዕቃ አለ። የውርደት ዕቃን አንተ ልታከብር አትችልም። አትታገል፣ ተው። አሁን የብዙ ሰዎች ችግር በእድራችን አንድ ነው። በቃ ከሷ ከተጣለው ከባድ ነው። በቃ ከሱ ከተጣለው ከባድ ነው የምንለው። እድራችን ስንት ነው? በአንድ እድር ውስጥ ያለው እንዴት ምና ጥሩ ነው፣ እሱ ጥሩ ነው። ነገር ግን እግዚአብሔር የገደለውን ትገላለህ። እኔ የምለው ለምንድን ነው ኤልያስ እውነተኛ ነቢይ ነው? ሐሰተኛ ነው? ተናገሩ እስቲ። 400 ስንት ሰው ነው የገደለው? ስለዚህ ደመኛ ነው፣ ባለዕዳ ነው፣ በነፍስ በሰማይ ይጠየቃል። ግን ኤልያስ 7፣ 10፣ 20 ሰው ነው የገደለው። 101 ሁናያ፣ 102፣ 103፣ 400። ሰውየው በደም ግደል፣ ቁረጥ፣ ቁረጠው እያለ ሁሉንም ደም በደም፣ ሰፈሩን በሙሉ ደም በደም ሬሳ በሬሳ አነባበረ። ክብር። ከኔ ጋር ናችሁ? 400 ምናምን ሰዎችን ካሳረደ ካጠፋ በኋላ በእስራኤል የእግዚአብሔር አምላክነት አልታወቀም። ስንት ሰው ከሞተ በኋላ ለካስ እግዚአብሔር ፈውሶ ሳይሆን ገሎም ይታወቃል። አታሳንሱ። ኤልዛቤል የብዙ ዓመታት ዘመናት ስራዋ ፈረሰባት። ተቆጣ፣ ጥርሷ ነከሰች። ወይኔ ስራዬ አለች። አንዳንዱ እኮ ከመሬት ተነስቶ የሚጠሉ ሰዎች የሉ እንዳይመስልህ። ሲያሰራብሽ ስታሰራ ሴትዮዋ ስታሰራብሽ ስታሰራብሽ ለዘመናት የሰራችው ስራ ሲከሽፍባት ነው፣ ሲፈርስባት ነው የምጠላው አንተን። ለሚጠፉት አንቺ የሞት ሽታ ነሽ። እግዚአብሔር የመታው እመታለሁ። እግዚአብሔር የነቀለው ንቀል። እግዚአብሔር የገለበጠው ምታው። እግዚአብሔር ያጠፋውን አጥፋ። አንድ ጊዜ፣ thank you፣ አንድ ጊዜ በቤተ መቅደስ መካከል ማና ማ ዝሙት ሲሰሩ ነበር ይላል። በአሮን ዘመን ከእስራኤል ልጆች ሁለቱ ሴትና ወንድ በድንኳን ውስጥ ጠግቦ አልፎ ተርፎ ምንድን ነው እኛ ዝሙት እንደ ለምንድን ነው ውጪ እየሄድን እየተደባበቅን ለምንድን ነው የምንቸገረው? Church ውስጥ ለምንድን ነው ዝሙት ማናደርገው አሉ። የጥጋብ ጫፍ። ከዛ በኋላ ወደ ኋላ ቀሩና አጠገባቸው ያለ ሰውን ለክፉ ስራ ወደ ኋላ አትቅር ተባባሉ። Church ውስጥ ተባባሉ ተባባሉ። ኃጢአት ከመተሻሸት ይጀምራል። እንዴት ነሽ አንቲ፣ እንዴት ነሽ፣ ደህና ነሽ፣ እውነት ጠፋሽ እኮ ምናምን ባባል ይመጣል ኃጢአት። ገና ገና በሰላም ቆሞ ከመቆየት ይመጣል። አንድ ወጣትና ሴት ቆሞ እንዴት ነው ጠፋ እኮ ምን እኔ እኮ ባለፈው እንዴት መሰለ ሲባል ይመጣል ኃጢአት። ጎዴ እንኳን ከጸለያችሁ ወዲያው መሄድ እንጂ እዚህ አካባቢ ጥግ ይዞ አይገርምም እኮ ባለፈው እኮ ጌታ ረድቶኝ እኔ ሲጸልይ ሶስት አጋንንት ወጥቶ ብሎ ድንጋይ ስራ ተቀመጡ። ይዛ በቃ ጸልያሃል፣ ዘምረሃል፣ ጸልያሃል፣ ውጣ በኢየሱስም ሂድ ወደ ቤታችሁ። እውነቴን ነው የምላችሁ። ምንም አያስፈልግም። እዚህ ሽንት ቤት ጎጎ ጠጋ ብሎ መቆም አይቻልም። ውስጥ ገባ ብሎ አይቻልም። የለም አይቻልም። ቀለሙ ጠጋ ብሎ ሁለት ሰው ነው አንድ ሰው ነው ተብሎ እስኪ ሰው ለመየት እስኪቸገር ድረስ መቆም አይፈቀድም። በበግ ቤት ምን ገባ? ገባ። አይቻልም። ይቻላል? አይቻልም። ሁሉ ነው በቃ አስተምራቸው መጋቢ አድርጎ ከገባኝ ኢየሱስ ክርስቶስ ጌታ ነው። ይቻላል? አይቻልም። በቅድስና መኖር፣ በንጽህና ማገልገል። ሁለቱ ሰዎች ድንኳን ውስጥ ሲተሻሹ አልፎ ተርፎ ዝሙት ሲሰሩ የማን ልጅ ነው መጥቶ በጦር የወጋቸው? ፍንሐስ ነው። ፍንሐስ የነማን ዘር ነው? ወገን ነው? የአሮን ዘር እኮ ነው። ሌዊ ከሰማይ የእግዚአብሔር ፕሮግራም ያለበት ሰው ነው። ሌሎች አገልጋዮች ሁሉ ፈሩ። ዝሙት ሲሰሩ እኮ ያዩዋቸዋል። ግን እንዴ ምን በለው በኢየሱስ ስም፣ ኧረ church እንዳይበተን በኢየሱስ ምን ይሻላል? በቃ እንትና ከ church ከወጣማ በቃ አገልጋዮች ይበተናሉ። ዘንድሮ ሰው እንደሚለው ማለት ነው። ወይ እሱ ከወጣ በቃ ህዝባችን ይወስድብናል። ስለዚህ ትንሽ እስቲ እንጸልይ፣ ዝሙት እየተሰራ እንጸልይ። ወንድም ዝሙት በጦር ይወጋል እንጂ በጸሎት አይደለም። ጳውሎስ ለዚህ እኮ ነው ሽሽ ያለው። በነገራችን ላይ ዝሙትን ወጣት ያገባው ዝሙትን የምታሸንፈው ሸሽተ ነው እንጂ ነይ እስቲ እንተንበርክከን ዝሙት እንምታ ተብሎ ዝሙት አይመታም። ዝሙት አብርሃ ተንበርክከ አትመታም። በጌታ ፊት ዝሙት እንዴት ትመታለህ? ሸሽት። ለዚህ ነው ጳውሎስ ሽሽ ያለው እንጂ እስቲ ነይ አብረን ተንበርክከን ዝሙት መንፈስ እንምታ አይመታም፣ ይውጣል እዛው። እንዲህ አይነት ጸሎት የለም። አሁን ራሱ ይሄን ስናገር እየተመታ ያለ መንፈስ አለ በጌታ yes። ከዛ ካህን ሁሉ ፈራ፣ ሌዋዊ ሁሉ ፈራ፣ አገልጋይ ሁሉ ፈራ። ሲፈራ ፍንሐስ አለ፣ የእግዚአብሔርን ልብ የሚያሳርፍ አገልጋይ አለ። ወደ ቤት ሮጠና ገና ሲተሻሹ ቤት ሄደና ጦሩ ይዞ ይመጣል። ምን ሆነሃል? አትጠይቀኝ፣ ምንም አትጠይቀኝ፣ ነይ ዞር በል ከፊቴ እያለ መጣና ወዴት ነው? አትጠይቀኝ እኮ ነው የምልህ እያለ ጦር ይዞ መጣ። እንደገባ ምንም አልጠየቃቸውም ከመሬት ጋር እግዚአብሔር በሰማይ ምን አለ? ከመላው እስራኤል ቁጣዬ ተመልሷል አለ። ሰው ምን ሆኖ? ሰው ሞቶ ሁለት ነፍስ በቅጽበት ነፍሳቸው እጅ እግራቸው አፍንጫቸው ሬሳ እንደምንገንዘው ሳይገነዙ በተንደተረጋጉበት ሁለት ሰው ጸጥ ስል ቁጣዬ ተመልሷል አለ እግዚአብሔር። ክብር አምጡ፣ ክብር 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 አምጡ። ለዚህ ከዚች እቺን መልእክት ካወራሁባት ሰከንድ ጀምሮ እንደዚህ አይነት ነገር ይሆናል። ምናልባት ወጣ ገባ ያላቸው ወጣቶችና በየትኛው ስፍራ ይሁን ትንሽ ሰውነታችሁ ከበላችሁ በኋላ እየሞቀ ያላችሁ ወጣቶች ቢሆን ባለትዳሩ ቢሆን ጥንቃቄ አድርግ። ይሄ ቃል ከዚህ ሰዓት ጀምሮ ስራ ይጀምራል። ታያላችሁ፣ የሚገለጡ ልጆች አሉ፣ ወይንም የሚጋለጡ ሰዎች አሉ እዚህ ቤት። ጠብቀኛ፣ ጠብቀኝ፣ ትሰማለህ። እግዚአብሔር የሚያጋልጣቸው ሰዎች አሉ። ይሄ ቃል ዝም ብሎ ይመጣል አይመጣም። የሆነ ነገር አይቷል ጌታ። አንተ የሞት ሽታ ነህ። ለሚመቱት አንተ መትረስ ነህ። መውደቅ ላለባቸው አንተ እንደ ተራራ ትገፋቸዋለህ። መጥፋት ያለበትን የምታጠፋ አጥፊ ነህ አንተ። መኖር ያለበትን የምታኖር ህይወት ሽታ ነህ አንተ። የመዓዛ ሽታ ይለኛል ርዕሴ። የመዓዛ ምን ሽታ? ሶስተኛው ሽታ አይነት ምንድን ነው? የሞት ሽታ። እግዚአብሔር ከግብፅ ምድር ወጥቶ ሲመጡ በመንገድ ላይ ሕዝብን ተገዳድረዋልና አማሌቃውያንን ፈጽመ ምን አድርገው ምታው አጥፋው ብሎ ማንን ልካል? ሳኦልን ላከው። ሳሙኤልን ወደ ሳኦል ላከውና መልእክት ሰጠው። በቃ ብድግ አለና ሄደ። እሺ እሺ በቃ ቻው ቻው ሂድ አጥፍተና አንድ አይቅር፣ አራሹ፣ ጠማጁ፣ ሕፃን አዋቂ፣ ምንም ነገር ፍየል፣ በግ፣ ከብት አታስቀር፣ ንጉሱን ጭምር አንጠልጥለህ አርደህ እዛው መምታት አለብህ። ማንም ሰው በሕይወት እንዳይኖር ተባለ። እሺ ብሎ ተነስቶ ሄደ። ሲሄድ ግን እግዚአብሔር ያለው ምን የሚል ነው? አጥፋ የሚል ነው። ሲሄድ ግን ሳኦል ሲያየው ወፋፍራሙን አሳዘነው ይመስለኛል፣ አላውቅም። በቃ ውይ ይሄንማ እንዴት አድርጌ ነው የሚገለው? ያሳዝነኛል አለ። በጊዜ ያላጠፋው ነገር አንድ ቀን ያጠፋል። ተባባሉ። በጊዜ ያላጠፋሽው ነገር አንድ ቀን ያጠፋሻል። ተባባሉ። ውሸት እውነት? ከዛ ያ የከሳሳው በሙሉ ድምስስ አድርጎ ደመሳቸው። ወፋፍራሙን ግን በሕይወቷ ንጉሱን ጭምር በሕይወት በቃ አጋጉንም በቃ የሆነ የጀገነበት መሰለው። በቃ ንጉስ የማረከ ጀግና ምናምን ተብሎ ሳሙኤል የሚሸልመው ይመስለኛል፣ መሰለው ይመስለኛል። ንጉሱን በሕይወት አመጣና ግባ አለው ምናምን ጠፈጠፈ። ከዛ በኋላ አመጣው። ከዛ በኋላ እግዚአብሔር ወደ ሳሙኤል መጣ። ሳኦል እኔን ከመታዘዝ ተመልሷል አለ። ምንድነው ሲባል ደስ ያለውን በሰው ዓይን የሚታዩትን በሙሉ በሕይወት ማርኳቸዋል። የከሳሳውን ብቻ ነው የገደለው። አንተ ለሚጠፉት የሞት ሽታ ነህ። ያላጠፋኸው ከጥቂት ቀናት በኋላ ስለሚያጠፋ አሁን እዚህ ገለህ ቀብረህ ውጣ። አሜን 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 አሜን። ከዛ በኋላ ስለው ሳሙኤል ደነገጠ፣ ፈራ፣ ተባ፣ መጣ። ምን ሆነ ነው ያደረግከው? ምንድን ነው? ሳሙኤል አምላክን ምን አድርጌያለሁ? ታዝዣለሁ፣ አጥፍቻለሁ። ምንድነው ከድንኳን ከኋላ በኩል የሚሰማ የበሬ ግሳት አለው። አይ እሱን እንኳን አለው ለአምላኬ ለእግዚአብሔር መስዋዕት እንዲሆንልኝ ማርኬ ነው። ሌላውም እንትናም አለ፣ ይሄ ንጉሱ የለም አጋግ እንትናንም አምጥቻለሁ፣ ሁሉ ይሄ ለአምላኬ ነው አለ። እግዚአብሔር መች አለ? እኛ ለሚጠፉት የምን ሽታ ነን? የሞት ሽታ። ለሚድኑትስ ሽታ እና የእውቀት ሽታዎች ነን። አሜን። የመዓዛ ሽታዎች አንደኛው የእውቀት ሽታ፣ ሁለተኛው የህይወት ሽታ፣ ሶስተኛው የሞት ሽታ። እንጸልያለን።